የበዓሉን ባለቤቶች እንደ መጤ አድርጎ የባህሉን ነጣቂ ደግሞ እንደ ባለቤት አድርጎ በአዲስ አበባ ከተማ ላይ በዓሉን ማክበር ችሏል ማለት ነው።
ምናምን ተባረናል። ይሄ ሁሉ ሰው ያው ተባሮ ነው ያለው በፖሊስ እና በቃ የት እናክብር ጌታ ነው። ይሄ ሁሉ ሰው ምን አድርጉ ነው የምትሉት? የት እናክብር?
አዲስ አበባ ባለቤት ስላለው አሁን ከተማው ራሱ ባለቤት አለ። ከዚህ በኋላ ቋሚ ባለቤቱ ይመጣል። የከተማው ባለቤት ይመጣል። የተነጠቀው ባለቤት ይመጣል።
ሙሉ ስም ሙሉ ሸዋ ነው። ማንነታችን አማራ ነው። ከተማችንም አዲስ አበባ ነው።
ኦህዴድን ለመታገል የብልጽግናን ስርዓት ለመታገል እስከወሰንክ ድረስ ግን ቢያንስ የከተማው ባለቤት የምትሆንበት እድል እጅ ላይ ነው። ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እኔ በጣም ሰላም ነኝ። ጽናት ሚዲያ በየጊዜው ወደ እናንተ ሰዓቷን ጠብቃ የምታቀርበው ፕሮግራም አሁን ጀምረናል። የጽናት ሚዲያ ቤተሰቦች ሁልጊዜ በምናነሳቸው ሀሳቦች ላይ የግል ምልከታችሁን የምትሰጡ፣ ሀሳብ አስተያየት የምትሰጡ ከልብ እናመሰግናለን። ያው ጽናት የፖለቲካ እይታዎችን የምናይበት መንገድ የግል ሀሳባችን እንደመሆኑ መጠን ሁል ጊዜ ትክክል ነን ብለን የምናስበውን ሀሳቦች ብናስቀምጥም ስህተትም የሚሆንበት መንገድ አለ በአድማጭና በተመልካቹ። ስለዚህ የተለያየ ሀሳብ ለጽናት በመስጠት ድጋፍ ብቻ ሳይሆን ተቃውሞ የምታቀርቡ ሁሉ እኔ በጣም ነው ደስ የሚለኝ ማለት ነው። በጣም በጣም እንደውም እንደዚህ አይነት ነገር ሊበረታታ ይገባል ብዬ አስባለሁ። ስለዚህ የምናነሳቸው ሀሳቦች ግን ምክንያታዊ የሆኑ ሀሳቦች እስከሆኑ ድረስ ምክንያታዊ የሆነ ትችት ማቅረብ የግድ ያስፈልጋል። መለማመድ መቻል አለብን ማለት ነው። ስለዚህ ሌላውም ሰው ሊማር የሚችለው ያየበት መንገድ ስህተት መሆኑን በምክንያት ሲያስረዳው፣ ሲቃወመው የበለጠ ነገሮችን በአዲስ መልክ ለማየት ያግዛልና የጽናት ሚዲያ ቤተሰቦች በአጠቃላይ የምትሰጡት ሀሳብ ላይ ከልብ ነው የምናመሰግነው። ይህ ተሳትፏችሁ እንዲጠናከር የበለጠ እንጠይቃለን። ጽናትን like፣ share፣ subscribe ማድረጋችሁን እንዳትረሱ አሳስባለሁ። ይህንን ካልኩኝ ዛሬ ዋና ነጥባችን የምናነሳው ኦህዴድ ብልጽግና በዋናነት ይሄ ፕሮግራም እየተቀረጸ ባለበት ጊዜ ላይ የአዲስ አበባ ላይ የአሸንዳ በዓል ሊያከብሩ የመጡ የአማራ ተወላጆች እና የትግራይ ተወላጆች ወጣት ሴቶች ልጃገረዶች በከተማው ላይ የአሸንዳን በዓል ማክበር አትችሉም ተብሎ በኃይል እንደተበተኑ፣ እሱ ብቻ ሳይሆን የታሰሩ ሰዎችም እንዳሉ እየተሰማ ነው። በጣም የሚገርመው ከዚህ ጋር በተያያዘ እነዚህ የበዓሉ ተሳታፊዎች በኃይል ከተበተኑ በኋላ የኦህዴድ አገዛዝ የራሱን የሆነ የአሸንዳ በዓል የሚለውን እንዳከበረ ሰምተናል። አዳነች አቤቤም ማዘጋጃ ቤት የምትፈልጋቸውን ሰዎች በመጋበዝ ያው የሂደቱ አካል እንደሆነች ታዝበናል። ኦህዴድ በዚህ ጉዳይ ላይ አንድ ነገር አምጥቷል። አዲስ ነገር። አዲስ ነገር ምንድን ነው ያመጣው? ያው የሚታወቅ ነው። አክሱም አካሱማ አዲስ አበባን ስም እየሰጠ እንደሚወስደው ሁሉ አሸንዳንም ስም ሰጥቶ ለመውሰድ ምን ብሎት መጥቷል? ሺኖዬ ሺኖዬ የልጃገረዶች በዓል። በዋናነት ይሄ በዓል እኔ የሰማሁት ዛሬ ነው። ከበዓሉ ጋር የተያያዘ ታሪክ ብዙ ምናልባት ያልተረዳነው ነገር ካለ አላውቅም፣ ግን እኔ ሰምቼ አላውቅም። ስለዚህ አሸንዳ የእኛ ባህል ነው ብሎ መቀበል እኔ ችግር አለበት ብዬ አላስብም። በግሌ ማንም ሰው የፈለገውን መቀበል ይችላል።
ግን አሸንዳ የሚለውም የበዓሉ ባለቤቶችን ከከተማው በኃይል በትኖ የሚታሰሩትን አስሮ ሺኖዬ የሚል ባህል ደግሞ መኖሩን ለገሰ ቱሉ ነው ያስተዋወቀው። በጣም እኮ ነው የሚገርመው። የበታችነት ስሜት፣ የታሪክ፣ የባህል መውረስ፣ ሁሉንም ነገር መጠቅለል ኦህዴድ ይሄ ነው። ስለዚህ ከተማው ላይ የከተማው ባለቤት፣ በጣም እኮ ነው የሚያሳዝነው። የከተማው መስራች ባለቤቶችን በትኖ እዛሽ ከተማ ላይ ሊከበር የሚገባው ባህል የባህሉ ባለቤቶች ሳይሆኑ ኦህዴድ ያመጣው artificial ባህል ነው። ሺኖዬ። ሺኖዬ ምንድን ነው ለሚለው እኔ አላቅም። ግን የተበተኑት ሰዎች ስለመበተናቸው እኛ ከምንናገር ይልቅ ራሳቸው የተናገሩትን እንስማ።
Hi፣ እንዴት ናችሁ? ዛሬ ሻደይ አታከብሩም ተብለን ከቦሌ የት ነበር እንትን ኬኬ ህንጻ ተባረን ወደ ኔክሰስ መጣን። ኔክሰስም አይሆንም ተብለናል። በቃ በፖሊሶች ምናምን ተባረናል። የት እናክብር? ይሄ ሁሉ ሰው ይኸው ተባሮ ነው ያለው በፖሊስ እና በቃ የት እናክብር? ጌታ ነው። ይሄ ሁሉ ሰው ምን አድርጉ ነው የምትሉት? የት እናክብር?
ስለዚህ ለገሰ ቱሉ በዋናነት ይህንን በዓል ሲያከብር የበዓሉን ባለቤቶች እንደ መጤ አድርጎ የባህሉን ነጣቂ ደግሞ እንደ ባለቤት አድርጎ በአዲስ አበባ ከተማ ላይ በዓሉን ማክበር ችሏል ማለት ነው። ስለዚህ አዲስ አበባ ወዴት እየሄደች ነው፣ አጠቃላይ ሀገሪቷ ሁኔታ ወዴት እየሄደች ነው የሚለው በትንሹ ይሄ ማሳያ ኦህዴድ ምን አይነት ተስፋፊ እንደሆነ ከዚህ በፊት በተደጋጋሚ የምንለው ሽመልስ አብዲሳ ኢሬቻን ቀይ ባህር እናከብራለን ሲል ተስፋፊነቱን ነው የሚናገረው። ይሄ ተስፋፊና ሰልቃጭ ባህሉ ነው። እዛ ድረስ የኛ ነው ብሎ የሚያስበው እንደ ሕዝብ እንደ ሀገር ጥቅም አይደለም፣ እንደ አንድ የነጠላ የማንነት ውርስ አድርጎ ነው የሚያየው። ተቀምተን ነው የሚለው። ስለዚህ ይሄ የአሸንዳ ባህል ኦህዴድ የተቀማው ባህል ነው እና የተቀማውን ባህል አሁን በጉልበት እያከበረው ነው። ለዚህ ነው ይሄ ኦሮሙማ የሚባል ፕሮጀክት በዋናነት ተስፋፊ የሆነ ኃይል ከዚህ በፊት የሻዕቢያው ፕሬዚዳንት በደንብ አድርገው ያስቀመጡት ይሄ አመለካከቱ በነለገሰ ቱሉ ያለ ስሜት የአብይ አስተሳሰብ ስለሆነ ተስፋፊነት፣ ጠቅላይነት፣ ሁሉን ሰልቃጭነት ከበታችነት የመጣ ስሜት ነው። ይህ አስተሳሰብ ነው አገር የሚያስቀጥለው። እንግዲህ አሁን በእነሱ እይታ እንደ እቺ ሀገር ወዴት እንደምንሄድ እንደው ዛሬ ላይ ሆኖ መበየን ምልክቶችን እያዩ ማስቀመጥ ይቻላል። ግን ይሄ ተስፋፊ አመለካከት ግን ወዴት ነው የሚሄደው፣ መጨረሻው ምንድን ነው ለሚሉ ሰው መጨረሻው ቀውስ እንደሆነ ግልጽ ነው። ምክንያቱም አዲስ አበባ ባለቤት ስላለው ማለት ነው። አሁን ከተማው ራሱ ባለቤት አለ። ከዚህ በኋላ ቋሚ ባለቤቱ ይመጣል። የከተማው ባለቤት ይመጣል። የተነጠቀው ባለቤት ይመጣል። አዲስ አበባ የሚባል የከተማ ባለቤት ራሱ ወራሹ ይመጣል። ይህንን በአይናቸው እያዩት እየመጡ ነው። አንድ ልጅ አስታውሳለሁ። የሸዋ ዋና ከተማ አዲስ አበባ ነች። ስለዚህ የኛ ማንነት አማራ ነው።
መጠሪያችን ሸዋ ነው፣ ዋና ከተማችን አዲስ አበባ ነው ብሎ ያስቀመጠበትን ማስታወስ ያስፈልጋል። ይሄ ሀሳብ እየመጣ ነው። እየመጣ ብቻ አይደለም፣ ሀሳቡ ራሱ ገዢ ሆኖ እየመጣ ነው። ለገሰን አፍንጫውን ይዞት በፈለገው ቋንቋ የጻፈውን ወይ ያጠፋዋል ወይ ባለቤትነቱን አምኖ ይቀበላል። ይህንን ልጅ እንስማ ውስጥ።
አንድ አባት የት አካባቢ እንደሆኑ አላውቅም። ሰሜን ሸዋ፣ ሰሜን ሸዋ፣ ሰሜን ሸዋ የሚል አንድ ሁለት ሶስት ቦታ ነው እንጂ ሰምቻለሁ። እኛ አያችሁ አስተሳሰብ ነው ይሄ የራሱ ትርክት ነው። እኛ ሙሉ ስማችን ሸዋ ነው፣ ማንነታችን አማራ ነው። ስለዚህ ሰሜን ሸዋ ብሎ እየሰጠን ማን ነው? ወያኔ መራሹ፣ ህወሓት መራሹ ኢህአዴግ ነው። ይሄን ደግሞ በበላይነት ሲያስተባብር የነበረው ራሱ ብአዴን ነው። ስለዚህ የኛ ሙሉ ስም ሙሉ ሸዋ ነው። ማንነታችን አማራ ነው። ከተማችንም አዲስ አበባ ነው እንጂ ደብረ ብርሃን አይደለም። ደብረ ብርሃን እንደ ማንኛውም የዞን ከተማ ናት። ወልዲያ እንደምንለው፣ ደብረ ማርቆስ እንደምንለው፣ ደብረ ታቦር እንደምንለው ነው እንጂ የሸዋ ዋና ከተማ አዲስ አበባ እንጂ ደብረ ብርሃን አይደለም። ሰሜን ሸዋ፣ ሰሜን ሸዋ ጠላቶቻችን የሰጡን ሽራፊ ማንነት ነው። እኛ ሽራፊ ማንነት የለንም፣ ሙሉ ማንነት ነው ያለን።
የሰማችሁትን ይመስላል። ስለዚህ የአዲስ አበባ ጉዳይ ላይ የምናነሳቸው ሀሳቦች ከዚህ በፊት በተደጋጋሚ የምናስቀምጠው አሁን ነፍስና ስጋ ይዞ እየመጣ እንደሆነ እኛ ሳንሆን ዛሬ የተደበደቡ ልጃገረዶች የተበተኑት እየተናገሩ የከተማው መጤዎች ሆኗል። በከተማው ላይ ባለቤት ማን እንደሆነ በግልጽ እየተነገረ ነው። እና ይሄ አስተሳሰባቸው ደግሞ ስለ ሀገር ያስባሉ ተብሎ አንዳንድ ሰዎች ይህንን አመለካከት እንኳን የሚደግፉ ሰዎች ቀላል አይደሉም። እንደውም ይህን አመለካከት የሚቃወሙ ሰዎች ስም ይሰጧቸዋል። የሻዕቢያ ተላላኪ፣ የግብፅ ተላላኪ ብሎ ይሰጧቸዋል። ይሄ መጤ አንደኛ፣ ሁለተኛ፣ ሶስተኛ የሆነው የባለቤትነት አስተሳሰብ፣ ይሄ ተስፋፊ የሆነ የነጣቂነት እንደ ለውጥ አድርገው የሚቀሰቅሱት የሚዲያ ልሳኖች አሏቸው። እነዛ ልሳኖች ይሄንን በመቃወም የሚሰጥ ስም ነው። ባንዳዎች ይለዋል። ይሄ ተስፋፊነት። ስለዚህ የበዓሉ ተሳታፊዎች አዲስ አበባ ላይ የሆነባቸው ይሄ ነው። ባህሉን የሚያከብሩ ነባር ህዝቦች ባህሉን አታከብሩም ተብሎ ሺኖዬ የሚባል እዛው 4 ኪሎ አካባቢ የተፈጠረ የበታችነት ስሜት እና የጠቅላይነት አስተሳሰብ ያለው ባህል ተፈጥሮ አዲስ አበባ ላይ የአሸንዳን ባህል ለመቀማት የተደረገበት እያየ ነው። በፎቶ እያያችሁት የሚታይ አደባባይ ላይ ወጣ። ስለዚህ ይሄ ጉዳይ በአዲስ አበባ ጉዳይ ላይ የምናነሳቸው ጥያቄዎች ሁሉ ትክክል እንደሆኑ ግልጽ ነው። የአዲስ አበባን የህልውና ጥያቄ የምናነሳው ከነዚህ ችግሮች የመጣ ነው። ኦህዴድን ጠንቅቀን ከመረዳት የመጣ ነው። ስለዚህ የአዲስ አበባ ህዝብ ነገ ጠዋት እጣ ፈንታ ልክ እነዚህ ልጆች እንደተበተኑት ሁሉ ከዚህ የተለየ እጣ ፈንታ እንደማይገጥምህ ግን አውቀህ ኦህዴድን ለመታገል፣ የብልጽግናን ስርዓት ለመታገል እስከወሰንክ ድረስ ግን ቢያንስ የከተማው ባለቤት የምትሆንበት እድል እጅ ላይ ነው ያለው። ስለዚህ ይሄ ነገር ሊያስተምረን ይገባል ብዬ አስባለሁ። በሌላ ጉዳይ ሰሞኑን አዲስ አበባ ላይ የነበረ ከፍተኛ አፈሳ አለ እና በዚህ አፈሳ በርካታ ሰዎች የት እንደገቡ እንኳን አልታወቀም። አንዳንድ ሰዎች እንደውም የሚዲያ ሰዎች፣ ጋዜጠኞችም ጨለማን ተገን አድርገው እንደለቀቋቸው እየሰማ ነው።
ጭንብል የለበሱ ኃይሎች እያፈኗቸው የታሰሩ ሰዎች በጣም ብዙ ናቸው። ብዙዎቹ ከከተማው ውጭ ወጥተዋል ተብሏል። አንዳንዶቹ በጣም ብዙ እስረኛ ደግሞ ወደዚህ ኮልፌ ማሰልጠኛ አካባቢ እንዳሉ እየተሰማ ነው። አዋሽ ሰባትም እንደዚሁ የተጫኑ ሰዎች እንዳሉ እየሰማ ነው። በጣም የሚያሳዝነው እየታፈኑ በጭንብል ለባሾች ሲደበደቡ ከነበሩት ውስጥ ለጽናት ሚዲያ የደረሰው እጅግ በጣም የሚያሳዝን፣ ብዙዎቹ ደግሞ በምን አይነት ሁኔታ እንዳሉ ማሳያ ስለሚሆን በዋናነት ይህንን መረጃ የላኩልን ሰው እንደዚህ ይላሉ። ጽናት ሚዲያ እንዴት ዋላችሁ? የዛሬ ሳምንት እሑድ አንድ የጎረቤት ተከራይ ነው ንፋስ ስልክ ላፍቶ ወረዳ 14 ሰፈራ በጠዋቱ ወደ ስራ ሲሄድ ቁርስ ስሪልኝ ብሎ ባለቤቱን ቁርስ ሰርታለት አዘጋጅታ ባለበት ሰዓት ዳቦ ሊገዛ ወደ ሱቅ ወጣ። ይህ ሰው ግን አልተመለሰም፣ በዚያው ቀረ። የበላው ጅብም አልታወቀም። በየፖሊስ ጣቢያው ተፈለገ። በአዲስ አበባ ሁሉም የፖሊስ ጣቢያ በስም አፈላለግን፣ ምንም ሊገኝ አልቻለም። እሁድ ለቤተሰብ ተደውሎ ግን እንደዚህ ተባለ። የታሰረው እኛ ጋር ነው። ገንዘብ ካላችሁ 5,000 ብር አምጡ፣ እሱን ከፍላችሁ ይወጣል። በዚህ ሰዓት ከፍተኛ የሆነ ህመም ሰውነቱ ቆሳስሎ በአልጋ ላይ ይገኛል። ሙሉ ስሙም እዚሁ ላይ ጠቅሰናል። የስልክ አድራሻውንም አስቀምጠንላችኋል። ደውላችሁ ብታናግሩት የበለጠ ለመረጃ ይጠቅማችኋል። ይህንን ሰው ጽናት ሚዲያ ለማግኘት ተደጋጋሚ የስልክ ሙከራ አድርገናል። ፈቃደኛ ሆነው ቃለ ምልልስ ከሰጡን ወደ እናንተ የምናመጣው ነው የሚሆነው። በዋናነት መናገር የፈለግኩት ከዚህ ካፈሰው ጋር በተያያዘ እየተደበደቡ ያሉ ሰዎች ማሳያ ስለሚሆኑ፣ ስለዚህ አዲስ አበባ ጉዳይ ላይ ሰሞኑን የነበረው አፈሳ ዓለም አቀፉ ማህበረሰብን መግለጫ ሰጥቶት ያወገዘው አፈሳ እንደዚህ አይነት ሰዎች ሰለባ እየሆኑ ነው ማለት ነው። ከቤታቸው ወጥተው ተደብድበው ገንዘብ አምጡ ተብለው ጨለማን ተገን አድርገው የሚለቁ የማፊያ ቡድን ከተማው ላይ እየተፈጠረ ነው። ስለዚህ ይህን ነገር መታገል የሁሉም ሰው ድርሻ እንደሆነ ይሰማኛል። ያው በዋናነት በደል ካለ ትግል አለ። ሰው ወደ ትግል የሚያወጣው በደል ነው፣ ጭቆና ነው። ኦህዴድ ደግሞ አሁን አጠቃላይ የያዘው ፕሮጀክት አገር የማፍረስ ፕሮጀክት እንደሆነ ከዚህ በላይ ምንም አይነት ማሳያ የለም። በየአካባቢው ጦርነት ይለኩሳል፣ ንጹሐን ይጨፈጭፋል፣ የመሀል ሀገሩን ሕዝብ በገፍ እያወጣ ያፈናቅላል። እሱ ብቻ ሳይሆን ደግሞ ወደ እስር ቤት የሚከተው ወደ ከተማው የሚገቡ ሰዎች ሁሉ በጥይት በታጣቂ ኃይሎች ራሱ ባደራጀው የሸኔ በሚለው ግን የአባቶርቤ ቡድን ሰዎችን እያገተ ገንዘብ ከመጠየቅ በላይ በጥይት የሚያስደበድባቸው ቀላል አይደለም። ስለዚህ ከተማው ላይ አብዮት ይነሳብኛል፣ አመፅ ይነሳብኛል የሚል ስጋት ስላለበት ሁል ጊዜ አዲስ አበባን የማስጨነቅ ስራ እየተሰራ እንደሆነ ግልጽ ነው። ስለዚህ ቅድም ያልኩትን ነው ደግሜ የምናገረው። ይሄ ችግር እየከፋ እንደሚመጣ ግልጽ ነው። በከተማው ላይ አሁን ገዳ ኮማንዶ የሚባል አስገብቶ ከፍተኛ የሆነ ጭፍጨፋም ለመፈጸም በዝግጅት ላይ ነው። እንደውም ዝግጅታቸውን ጨርሶ ዛሬ በየአካባቢው የመንግስት ተቋም የሚባለውን የሚጠብቀው ይሄ ነው። ስለዚህ ነገ ጠዋት ሊከሰት የሚችሉ አደጋዎች አይታወቁም። የተለያዩ ስጋት፣ የተለያየ አደጋ በከተማው ላይ አንዣቧል። የከተማው ህዝብ ደግሞ ከፍተኛ የሆነ ኩርፊያ ውስጥ ገብቷል። ስለዚህ መጨረሻው ውጤቱ ያው ህዝባዊ ተቃውሞ የመነሳቱ እድል በጣም ሰፊ ነው። እነዚህ አይነት ነገሮች ወደ አደባባይ የመምጣት እድላቸው ሰፊ ስለሆነ ከፍተኛ የሆነ አፈሳ እንደዚሁም ያልታወቀ መሰወር ሊፈጸም ስለሚችል እንግዲህ ከተማው ላይ ያለ ህዝብ በነቃ ሁኔታ ራሱን መጠበቅ፣ መከታተል፣ መደራጀት እንዳለበት ሁሉ ጊዜ ነው ጽናት ሚዲያ የምታሳስበው። በዚህ ጉዳይ ላይም እንግዲህ በተወሰነ መልኩ ሀሳብ አስተያየታችን እንስጥበት ብለን ነው። ተደጋጋሚ ጊዜ ነው ይህንን ጉዳይ የምናወራው። የአዲስ አበባ ጉዳይ የመጨረሻው ጥግ ስለሆነ ማለት ነው። ስለዚህ የጽናት ሚዲያ ቤተሰቦች በዋናነት ለገሰ ቱሉ ያመጣው ሺኖዬ የኦሮሞ የልጃገረዶች ባህል የሚል ተስፋፊነትና ነጠቃ፣ እንደዚሁም በአዲስ አበባ ላይ እየተፈጸመ ያለው እገታ እያስከተለ ያለው ጉዳት በተወሰነ መልኩ ትንሽ መረጃ ወደ እናንተ እናቀብል ብለን ነው። በሌላ ዝግጅት በሌላ ፕሮግራም እስክንገናኝ የዛሬን በዚህ ያበቃለሁ። ሰላም።